አራቱ ሩክኖች እያንዳንዳቸው ፍሬያቸውን ወይም ጥቅማቸውን ብናይ እኛን ማጽዳት ነው። ቅድም ኡስታዝ ሼህ ኢብራሂም እንዳሉት ግን እየጸዳን አይደለንም። ከመጥፎ ነገር እየተከለከልን አይደለንም። ከምንተገብረው የምንጥሰው ብዙ እየሆነ ነው እና መሰረቱ አሁን ኡስታዝ ያሉት ነው። እሱን ለማጠናከር ነው። ሰዎች ለምንድን ነው ሶላት ይሰግዳሉ፣ ግን የሶላትን የሚሰግድን ሰው አይሆኑም? ይሄ ትልቁ የሚሽከረከረው የት ነው? አላህን ማወቅ ላይና በአላህ የቂን እምነት መኖር ላይ ነው የሚሽከረከረው። ይሄ ማለት ደግሞ ላኢላሃ ኢለላህ ሙሐመድ ረሱሉላህ ወይም አሽሀዱ አን ላኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሩክኖች ሩክን ብለን ያልነው ከዚህ አንጻር ነው። እያንዳንዱ የምንሰራው ስራ ከዚህ ጋር ያለን እምነት ጠንካራ ካልሆነ፣ በአላህ ላይ ያለን እምነት ጠንካራ ካልሆነ ዋጋ የለውም። ቅድም ኡስታዝ እንዳሉት ከግማሽ በላይ ግን የሚቆጠርለት ሰው የለም። ሶላት ግማሹ ግማሽ ነው የሚያገኘው፣ ከዛ በታች ነው ሌላው ሲሶ፣ አንድ ስድስተኛ፣ አንድ ስምንተኛ እያለ ይቀጥላል። የማያገኝም አለ። እንደውም ታላቅ ሶሃባ እንደሚሉት ምን ይላሉ? 60 ዓመት ሰግዶ አንድም ሶላት የሌለው ሰው አለ። አርጅቶ በሶላት ሁልጊዜ ይሰግዳል፣ ግን አንድም ሶላት ያልተመዘገበለት ሰው ይኖራል። ሐታ ጀማዓ ላይ ብዙ ሰው መስጊዱን ሞልቶት አንድም ሰው ሶላቱን ተቀባይነት የሌለው ሰው ይኖራል። አንድም ሰው። ይሄ ማለት ምንድን ነው? ሶላታችንን ስንሰራ ይሄ የምንሰራው ስራ ሁሉ ከምን ጋር ይያያዛል ማለት ነው? ከእምነታችን ጋር ስለሚያያዝ ነው። ይሄ አሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመዱን ረሱሉላህ ብለን ካልነው እምነት ጋር ይያያዛል። መጀመሪያ አላህን ማወቅ ነው የሁሉ ነገር መሰረት ማለት ነው። አላህን አንድ ደህንነት ወይንም አንድ ሰው የምንፈራውን ያክል አላህን ካልፈራን ደህንነቱን ከአላህ የበለጠ አውቀነዋል ማለት እኮ ነው አይደል? ይሄ ደህንነት እንደሚያሳስረኝ ወይም እንደሚገርፈኝ ወይ የሆነ ቀባ እንደሚያስደርግብኝ አምኛለሁ ማለት ነው። ስለዚህ ይህንን ሰውዬ ከአላህ የበለጠ የምፈራው ከሆነ እሱን ነው የማውቀው ከአላህ የበለጠ ማለት ነው። ስለዚህ ይሄ ከአላህ ጋር የተያያዘው እምነታችን ወሳኝነት አለው። እነዚህ ነገሮች ከሚያፈሩት ፍሬ ጋር ማለት ነው። እንሰራቸዋለን። ዘካም የሚያወጣው ብዙ ነው። ሶላት የሚሰግደው በጣም ብዙ ነው። ሐጂም የሚሐጀው በሚሊየን ነው። ነገር ግን እነዚህ ነገሮች ሊያመጡ የሚገባቸውን ውጤት እንዴት አላመጡም ብሎ ከተጨነቅን እውነት ነውም ደግሞ ሶላት እንሰግዳለን፣ ግን ከመጥፎ ነገር አንከለከልም ብዙዎቻችን ወይም ብዙ ህዝብ። ይሄ መሰረቱ ምንድን ነው? ወደ ላኢላሃ ኢለላህ ሙሐመድ ረሱሉላህ ወዳለን እምነት ይወስደናል። ሐቂቃ ላኢላሃ ኢለላህ አላህ እንደዚህ ነው ሲነግረን ስለ ላኢላሃ ኢለላህ፣ ፈዕለም አነሁ ላኢላሃ ኢላሁ። በቃ ማለት ስለ ላኢላሃ ኢለላህ ከእውቀት ጋር ነው። ደግሞ ማንኛውም እውቀት የሚጀምረውም ከዚህ ነው። የእውቀት አውለውያቶች ይኖሩታል። ማለት ሁሉም እውቀት እኩል አይደለም። የመጀመሪያ የሰው ልጅ ሊከስርበት የሚችለው እውቀት አለማወቁ የሚያከስረው የመጀመሪያ አላህን ማወቅ ነው። አላህን ሳያውቅ ሌላ የፈለገ ሊቅ ቢሆን ከሳሪ ነው ያ ሰውዬ። ሌላም ሀታ ብዙ ዒባዳዎችን የሚሰራ ለምን ዒባዳዎቹ የተመሰረቱት በዚህ በሸሃደተይን ላይ አይደለም። ስለዚህ ይሄ ላኢላሃ ኢለላህ ብለን የምናምነው የሩክኖች ሩክን ነው የሚባለውም ለዚህ ነው። የእያንዳንዱ ስራችን ያለመበጀትም ሆነ የመበጀት መነሻው እነሱ ናቸው ሐቂቃ። ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው እምነት የሁሉ መሰረት ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ላኢላሃ ኢለላህ አላህን ብቻ መገዛት የሚለውን ነገር እንትን ሲለን፣ ሙሐመድ ረሱሉላህ ደግሞ ይህንን የመገዛት process እሳቸው ባመጡት መንገድ እሳቸው በሰሩት አካሄድ እንድንሄድ ወሳኝ የሆኑ ሁለት ትልቅ አንኳር የእምነታችን በሮች ናቸው። እነዚህ ላይ ጠንካራ ነገር ከሌለን፣ እነዚህ ላይ የቂን ከሌለን፣ አላህን በደንብ የማናውቅ ከሆነ፣ ረሱልን ደግሞ አውቀን ካልተከተልናቸው ይሄ ሁሉ ተግባር አኽላቅም በልነው፣ ማህበራዊ ስራም አልነው፣ ፖለቲካም አልነው፣ በኢኮኖሚም በብርም የምንሰራው አልነው፣ ጅሃድም አልነው፣ ሁሉ ነገር ዋጋ አይኖረውም ማለት ነው። እኛንም አይለውጠንም ቅድም እንደተባለው። ስለዚህ መሰረቱ የሁሉ ነገር የሶላት መበጀት መሰረቱ እዛ ጋር ላኢላሃ ኢለላህ ላይ ይመሰረታል፣ ይወሰናል። ላኢላሃ ኢለላህ ላይ ያለኝ እምነት ጠንካራ ከሆነ አላህ ይጎዳል፣ okay፣ ሌላው ይጎዳል ብዬ ከማምነው እጅግ የበለጠ የአላህን ጉዳት ማመን አለብኝ። አላህ ይጠቅማል። አላህ ቢጠጉት ይከልላል። አላህ ሲያጠፉ ይቀጣል። እነዚህን ሁሉ የአላህን ሲፋዎች በትክክል ውስጥ ያስገብቼ የቂን ካላልኩኝ ሶላት መስገዴ፣ ጾም መጾሜ ሊሰጠው የሚገባውን ፍሬ ማግኘት አያስችልም። ስለዚህ እነዚህ የሩክኖቹ የአምስት ሩክኖች የኢስላም ዋና ሩክን እነዚህ ሁለት ከሊማዎች ናቸው የሚባለውም ለዚህ ነው። ሰላም አለይኩም።
ያው እንደተባለ كلمة الشهادتين هي أساس الباقية من الأركان الإسلام، فلذا كان الرسول صلى الله عليه وسلم أول ما دعا به هذه الكلمة، كلمة لا إله إلا الله أو كلمة أشهد أن لا إله إلا الله። 13 ዓመት በላይ ምንም ነገር ሳይመጣ قبل الصلاة والزكاة والحج وغير ذلك كلمة لا إله إلا الله ይሄን ነው። ብዙ حتى جميع الأنبياء ماذا قال رسول الله صلى الله عليه وسلم؟ أفضل ما قلت أنا والنبيون من قبلي كلمة لا إله إلا الله። ያው ብዙ ተብሏል። على أي حال አሳሱ ጥሩ ከሆነ ነው ሌላው እንትን የሚሆነው። ሁሉም ሰመራ ከአሳሱ ሲጀመር ነው። አላህም سبحانه وتعالى فاعلم أنه لا إله إلا الله፣ فاعلم እውቀቱ ነው። አሁን في عهد النبي صلى الله عليه وسلم وإذا قيل لهم لا إله إلا الله يستكبرون። لا إله إلا الله በሉ የተባሉት ጊዜ እምቢ ይላሉ። لماذا؟ لأنهم يفهمونها ويعلمون ما فيها من الامتثالات والمنهيات። ወዴት ምን መሆን እንደ እቺን ከሊማ ካሉ ብዙ ነገር ውስጥ እንደሚገቡ ስላወቁ አበው كلمة لا إله إلا الله። ስለዚህ በአሁን ያለ ሰው ደግሞ ላኢላሃ ኢለላህ ማለት በሚላሱ ቀላል ነው። ግን ትርጉሙ ይሄ ነው ብሎ ከተረጎመ በኋላ እዚህ ላይ ነው ተግባሩ ላይ እንደዛ لعلهم أفهم منا بكلمة لا إله إلا الله በደንብ ነው ያወቁት። ለምን እምቢ አሉ? እቺን ከሊማ ካወቁ በኋላ እምቢ ብሎ ይሄ የሚገባበትም ደግሞ አውቆ ይህን እሰራበታለሁ ብሎ እጅ ሰጥቶ ነው የገባበት። ስለዚህ እኛም መጀመሪያ ሁሉም እንደተባለ فعلينا فهم هذه الكلمة من شروطها ومعناها ومقتضياتها፣ ይህንን በደንብ አድርገን ማወቅ አለብን ነው የሚለው። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
ቢስሚላህ ራህማን ራሒም። ያው ብዙ ነገር ተብሏል። ለምንድን ነው ያለወጠን የሚለው ነገር ይነጻጸራል። አላህ ስብሓነሁ ወተዓላ ነገሮችን አወዳድሮ ነው ለውጥ የሚመጣው ማለት ነው። ለምሳሌ እኛ የተሸከምነው ወንጀልና እኛ የምንሰራው ዒባዳ ይወዳደራል፣ አላህ ዘንድ ይመዘናል። ይመዘንና ለምሳሌ አንዳንዱ ሰው ወንጀል እኔ እንደምስለው የካርታም ያህል ቀልጦ ፈሶበት ሊሆን ይችላል። አንዳንዱ ደግሞ ብረት ቀልጦ የፈሰሰበት ሰው ሊኖር ይችላል። ሶላቱ ደግሞ የውሃ ያህል የሚሆን ይኖራል። ኢባዳው የውሃ ያህል የማስለቀቅ አቅሙ ዝቅተኛ ይሆናል። ከዚያንኛው አንጻር ሲታይ እሱ ላይ ካለው እኛ ላይ ካለው ከገባንበት ችግርና ይህንኛው መስራት ከያዝነው ዒባዳ አንጻር ሲታይ ከአላህ ጋር ካለን አላቃ አንጻር ሲታይ ውጤቱ ዝቅተኛ ሊሆን ይችላልና ብዙ ጊዜ ተውሂድ በትምህርት ደረጃ ቀላል ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ረጅም ዓመት ሶሃባ እንትኖችን መካ ላይ ረጅም ዓመት ተውሂድ አስተምረዋል። ጃኒበል አኽላቂ ከመኖሩ ጋር ማለት ነው። ለምሳሌ መካ ላይ ዚና ሐላል አይደለም፣ ሽርክም ሐላል እንዳልሆነ ሁሉ ዚናም ክልክል ነው። ለምን አንተዕቡደ አላህ ከአን ተውሂድ ማለት አላህን ሱብሓነሁ ወተዓላ በዒባዳ ብቸኛ ልታረገው ነው። አስተሳሰብ እኮ አይደለም፣ የምትሰራው ዒባዳ አለ። ይሄንን ዒባዳ ለአላህ ብቻ ልታረግ ነው። ይሄንን አኽላቅ ለአላህ ብቻ ልታረግ ነው። ስለዚህ በተግባር እንትን ይላል። ተግባሩ ከባድ ነው። ላኢላሃ ኢለላህ ያሉትን በተውሂድ ላይ ተርቢያ ሰጧቸው። አንልም ያሉትን ሰዎች በጣም ታገሏቸው። አንልም ስላሉ እንጂ ስላልገባቸው አይደለም። መጀመሪያ ላኢላሃ ኢለላህ ታስተምራቸዋለህ። ይሄን ከታዘዙ ወደ ሶላት ትሄዳለህ። አልታዘዝም ካሉ ያንኑ ታስተምራለህ ነው። ዛሬ ከታዘዘስ ላኢላሃ ኢለላህ በል ስንለው ካለ ሌላው ስራ ይሰራል ማለት ነው፣ እስልምና ውስጥ ማለት ነው። እና ተርቢያው በጣም ከባድ ነው። ይህ እዚህ የተማርነው እንትን ፈህመን ሙሽተረክ ለማምጣት ነው። ምክንያቱም እስልምና ነው ዛሬ ሙሉ ቀን የተማርነው። ይህንን እስልምና ስንማር ምናልባት የተለያየ ፈህም ሊኖር ይችላል። እስልምና ርዕሳችን ነው። ይህ ርዕሳችን የጋራ ስራ ልንሰራ ነው። የጋራ ስራ ከመስራት በፊት የጋራ ፈህም ያስፈልጋል። የጋራ ፈህም ሳይገነባ የጋራ ስራ አይሰራም። እስልምናን ልንሰራ ስለሆነ ማለት ነው። ለዛ ነው ይህ ፕሮግራም ያስፈለገው ብዬ ነው የማምነው። ቅድም ሼህ ኡስማን ምን አስፈለገ ይሄ ትምህርት የሚል ጥያቄ ጠይቀው ነበርና ሁላችንም ለዚያ ነው። በጣም ዛሬ ራሱ በጣም ትልቅ ትምህርት ነው የተማርኩት እስከ ዛሬ ከማቀው በላይ ማለት ነው። ወሹክረን ሊስቲማዒኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለምን አልተቀየርንም ወይንም ለምን ኢስላም እኛ ላይ አልታየም የሚለው ነገር እኔ የማስበው ነገር አልሐምዱሊላህ ዑለማው አቂዳ ላይ ተውሂድ ላይ ሰርቷል፣ ደምቶለታልን ብዬ አስባለሁ። አቂዳ ላይ ያለው አስተምህሮት አኽላቅ ላይ ግን አልተሰራም። አኽላቅ ላይ ልክ ነቢ ሰለላሁ ዐለይሂ ወሰለም አስተምህሮቱን ትኩረት እንዳልሰጡበት ነው የማየውና ግን ነቢ ሰለላሁ ዐለይሂ ወሰለም እጅግ በጣም በሚገርም አገላለጽ ነው አኽላቅ ላይ የተናገሩት። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ። ሐታ እኔ ያው ከፈህም የቁሱር ሊሆን ይችላል እንጂ በዚህ አይነት የተገለጸ ሐታ አቂዳ ላይ አላስታውስም፣ በአያት ደረጃ ማለት ነው። ኢነማ የኢነማን አቅም ታውቃላችሁና ምን እንደሆነ ኢነማ ብቻን ሐታ አዳተል ሐስር ነው እንደምታውቁት ብቻ እንልም። ኢስላም ሰፊ ነው። እርግጥ አቂደቱን ወአኽላቁን ብዙ ነውና ባጭሩ ምንድን ነው አሁን ላይ ያለው ችግር ኢስላምን አጨራምቶ የመረዳት አጥብቦ የመረዳት ወኻሰተን አኽላቅ ከሄደ ማህበረሰቡ ይሄዳል። ይሄ ታሪካችን ነው። እንደው እንደ ምሳሌ የማሌዥያዎችን እና ኢንዶኔዥያዎች እንደሰለሙ እኔ ከአዲስ አበባ ያለሁ የዛሬ 10 ዓመት አካባቢ ሰበቡ ኢስላሚ ኢንዶኔዥያ የሚል መጽሐፍ አንብቤያለሁ። መድረሳ ውስጥ መሐመድ አወረጃ መድረሳ ውስጥ የየመን ነጋዴዎች ኢንዶኔዥያ ይሄዱ ነበርና አንደኛ ቸር ናቸው፣ እውነተኞች ናቸው። ከዛ ያን ቡድሂዝም ሁላ እንዳላሰለሙት ዛሬ እንግዲህ አለች የምትባል ኢስላም ሙስሊሞች አለኝ ከሚሉት ሀገሮች አንድ ቱርክ ያው ታውቃላችሁ፣ ይሄ ኢንዶኔዥያ ናት። ስለዚህ አሁን ላይ የሙስሊሙ አኽላቅ የሚያሰልም ሳይሆን የሚያከፍር ነው። ሙስሊሙ ቢአንዋዒሂ ወኻሰተን እኔ በግልጽ ነው የምናገረው፣ አኽላቅ እኔም ሌላው ነው የሚሻለው ከሰለፍየው፣ እንደው ይመቻችሁም አይመቻችሁም በአኽላቅ ደረጃ ማለት ነው። አቂዳ በደንብ ገንብቷል። አልሐምዱሊላህ ትልቅ ነገር ነው። አላህ ኪታብ የዋረደበት ነቢያቶች የተላኩበት ትልቅ ግብ ነው አቂዳ። አኽላቅ ግን እጅግ በጣም ባዶ ነው። ደግሞ ዑለማዎቻችን ትላልቅ እንትን ጽፈዋል፣ ትላልቅ አባባል አህሉ ሱና አርሐሙ አልኡማ የርሐሙነ አልኸልቀ የዕለሙነ አልሐቀ የርሐሙነ አልኸልቀ። እብኑ ባዝ ይሄን ይላሉ። የዕለሙነ አልሐቅ የእውቀት ችግር የለባቸውም። ወየርሐሙነ አልኸልቅ ላኪን ተጨባጫችን ይሄ ነው ወይ? ተጨባጫችን ይሄ ነው ወይ? ተርቢያ የሚባለው ነገር ተውሂድ ትልቅ ቦታ ይኖረው እንጂ ከኢስላም አንዱ ክፍል እንጂ ኩለል ኢስላም አይደለም። ሹሙልያ እክትላፈል መፋሂም የኢስላም አረዳድ ግማሹ ወደ ሰሜን ይረዳዋል ኢስላምን፣ ግማሹ ወደ ደቡብ፣ ግማሹ ወደ ምስራቅ፣ ግማሹ ወደ ተለያየ አቅጣጫ ማለት ነው። ስለዚህ ትልቅ ነገር ከሼህ ከድር እየሰማሁ ነበር። የጋራ ፈህም ሳይኖር የጋራ ስራ መስራት አይቻልም። እና አንደኛ ምንጮችም ይለያያሉ የቀዳንባቸው ምናምንና አኽላቅ ላይ ባጭሩ ባዶነት ያለው አኽላቅ የትናንትና አኽላቃችን ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ኢስላምን እንደገነቡ በአኽላቅ ስንት ሰዎችን እንዳሰለሙ እንደው ሀታ ይሄን የትናንትናውን ታሪክ እንኳን ብንተው የኢንዶኔዥያ ምናምን እምላችሁን ታውቃላችሁ። ሐዲስ መምሉእ ቢልአኽላቅ፣ በአኽላቅ ነው ኢስላም ያደገው የሰፋው። ጂሃድ የሆነ ሆነ ቦታ ነው አይደል? በድር ኡሑድ የተወሰነ ቦታ እኮ ነው ጂሃድ። አኽላቃቸው ግን ዓለምን በሙሉ በሳቸውም ሆነ በተከታዮቻቸው ግብፅ ላይ የሆነውን ነገር ታውቃላችሁ። እና ዐምር ብኑ ልዓስ እንትን ተቤተ ማን ነው ተክርስቲያን መሬት ቀምተው መስጂድ በሰሩበት ሰዓት ሲያስፈርሱ ማን ያዘዘ? ማን ያዘዘ? ቤት ከክርስቲያን መሬት ቀምቶ መስጂድ መስራት ማን ያዘዘ የተባለበት ተጨባጭ ነው ያለፈውና አሁን ላይ እጅግ በጣም መገንባት ያለበት እንዳንጠፋ ከተፈለገ፣ ባለንበት እንድንቀጥል ከተፈለገ አኽላቅ ላይ ስነ መግባር። አኽላቅ ማለት እኮ እውነተኝነት ነው፣ እውነተኝነት ነው አይደል? እና ትናንትና የነበሩ ሰለፎቻችን እውነት ما أصح علم من تقدم ይላል ኢብኑ ማሊክ አልፍያ ላይ። የድሮ ዑለማዎቻችን ዕልማቸው ምን ጥሩ አደረገው? ሲድቅ ወኻሰተን የሲድቅ ጎበዝ እውነተኝነት። እኔ ወላሂ በጣም የማጣው ይሄን ነው ሰው ላይ እውነተኝነት። ሰው የሚናገረውን ነገር መሆን አለበት፣ መኖር አለበት። እውነተኝነት አንዱ ይሄ ነውና አኽላቅ ሲባል ማለት ነው። እውነተኝነት፣ እውነተኝነት እና አኽላቅ እጅግ በጣም ጎሎናል። ከዚህ በኋላ ደግሞ ተውሂዱንም እንዳለ እያስተማር አኽላቅ ላይ ብንሰራ ምን ይመስላችኋል? አኽላቅ ኢስላም ሙሉ ሻሚል ካሚል እንዲሆን፣ ካልሆነ ግን የሆነች ነገር እንጭናለን። ከዛ በኋላ የጫንለትን ይዞ ያኔ ይጮሃል፣ ይለልባል። ምንም ማድረግ ስለማይችል ስላልጫንለት። ስናስተምርም እንደይሁ ስናስተምር እስቲ እንደው ኪታቦች እኔ ኪታቦች በየመድረሳው ሂዱና የአኽላቅ ኪታብ ታገኛላችሁ። የተውሂድ ኪታብ አለ፣ ኡሱል ሰላሳ አለ፣ ኪታቡ ተውሂድ አለ፣ ኢርሻድ አለ። ማሻአላህ የአኽላቅ ኪታብ ምን አለ መድረሳችን ላይ ስለ አኽላቅ የሚያስተምር ኪታብ ሞልተዋል አይደል? ተውዚዓትም ትኩረት ዳዕዋ ሀታ አሁን ላይ ስለ አኽላቅ ዳዕዋ ካረክ ስም ሲሰጥህ ደቂቃ አትቆይም። የሚገርም ማለት ነው። ستنقض الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية አይደል? የኢስላም ሴሉ የሚጠፋው የጃሂልያንና የኢስላምን አኽላቅ ለይቶ የሚያውቅ ትውልድ ሲጠፋ ነው። በቃ አሁን ያለንበት ተጨባጫችን ነው። أخلاق الإسلام ጠፍቶ أخلاق الجاهلية። أخلاق الجاهلية እኮ ሰውን መናቅ፣ ለሰው ጆሮ አለመስጠት አይደል? ይሄ ነው አይደል? ሁሉም አሚር መሆን፣ ለሰው ጆሮ አለመስጠት። አሁን بلون آخر ወላሂ አቂዳው እንጂ እኛ ላይ ያለው أخلاق الجاهلية መልኩን ቀይሮ እኛ ላይ አለ። ስለዚህ አኽላቅ ላይ ብንሰራ ጥሩ ይመስለኛል። አኽላቅ እጅግ በጣም ባዶ ሆነናል። እጅግ በጣም ሰው የምናከፍር ሰዎች ነው ያለነው፣ የምናሰልም ሳይሆን። የሰለሙ ሰዎች ምን እያሉ እንደታውቃላችሁ? እንኳንስ እናንተን ሳናይ ሃይማኖቱን ብቻ አይተን የሰለምን ይላሉ። ጫማ እኔ አዲስ አበባ እንደው የሆነ ሰለምቴ ነበርና እስላም ይሰርቃል ምናምን አለ። አጋጣሚ ይታወቃል የሰረቀው። በጣም ቅር አለው። በቃ ሐታ እንደው እስልምናውን እንዳይተው እስከምፈራ ድረስ ማለት ነው። ስለዚህ እኔ በጣም ዑለማው ተጠያቂነት አለበት፣ ያኒ መስኡልያ አለበት። አኽላቅ እንደው ብዙ ጊዜ ለራሴም ሆነ ለሰው እንትን የምለው የምናረጋቸው ኹጥባ የምናረጋቸው ዳዕዋ የትም ቦታ ላይ የሰውን ችግር የሚፈታ ይሁን። ሰው ጭንቅላቱን አሞት እጁ ላይ መርፌ ቢወጋ ማለት ነው አይሆንም። ይሄ ችግራችንን መጀመሪያ የማህበረሰቡ ችግር ምንድን ነው? ተውሂድ ከሆነሽ አሁን የተውሂድ ችግር የሌለበት ላይ ተውሂድ ማውራት ما هو الفائدة አይደል? ተውሂድ ችግር የለበትም። ኪታብ ቀርቷል። ሰው በአላህ አያሻርክም፣ አጠናቋል። አሁንም ተውሂድ تحصيل الحاصل ይባላል እንዲህ አይነት እንትን። ስለዚህ ዱዓቶቻችን إذا صح الأئمة صلح الأمة፣ መሪ የተስተካከለ ቀን ደቂቃ አይቆይም ተመሪ ሲስተካከል። فساد الأمة دليل على فساد الأئمة፣ የማህበረሰብ መበላሸት መሪዎች ለመበላሸት መረጃ ነው። ጨርሻለሁኝ። አላህ ያስተካክለን፣ ሁላችንም እንስራ።
ጠይብ፣ ዛሬ በጣም ትልቅ ርዕስ ነው ያው ዑለማ ሲወያይበት የዋለው፣ በጣም ደስ የሚል ነው። አልሐምዱሊላህ። ያው አልኢስላሙ አሳሱን ወቢና የሚል ነው ተንስቶ ነው። ያው አሳሱ እንደሚታወቀው አርካኑል ኢስላም አልኸምሳ ነው።
ቢናኡ ገና ደግሞ የምንመጣበት ይሆናል። ነገር ግን ቢናኡ ራሱ አሳስ ውስጥ የገባበት ነው። ያው አሁን ዑለማ በጣም በሚገርም ሁኔታ ሲተነትኑ የነበሩት ሶላት ላይ ራሱ መዓኒ ኸፊያ ወደቂቃ ወሩበማ ለም توجد هناك يعني أمور دقيقة لم نصل إليها حتى الآن እስካሁን ያልተደረሰበትም ራሱ ሊኖር ይችላል ብዬ ነው የምገምተው። በጣም በጥሩ አገላለጽ ነው የገለጹት። አሁን እኛ ሶላት እንሰግዳለን፣ መስጊድም እንገባለን፣ ለውጥ ለምን አላመጣም? አልሐምዱሊላህ ለውጥ መጥቷል የሚል አስተያየት አለኝ እኔ። ለውጥ አለ። ሰዎች ወደ መስጊድ ሄዶ መስገዱ ራሱ አንድ ለውጥ ነው። አልሐምዱሊላህ ዳዕዋ ማዳመጣቸው፣ ሐልቀተል ዕልም በየመስጊድ መኖሩ ራሱ አንድ ለውጥ ነው። ሊማዛ ፈማ ባሉከ አንተ ተብኒ ወገይሩከ የህድም። ነገራቶች ሁሉ እኮ አልጋ በአልጋ አይደለም። ሌሎቹ ያው ዳዕዋ የሚደረገውን ለማፍረስ የሚሮጡ ብዙ ሰዎች አሉ። ይሄንን እየተገነዘብን እኛም ተስፋ ያለ መቁረጥ ለውጥ ይኖራል ኢንሻአላህ። ወጣቶች ላይ ለውጥ አለ፣ ዑለማ ላይ ለውጥ አለ። እንደው ይሄ ጂሃድ ነውና ዑለማ ያው እንደሚታወቀው ዒባደቱል ኡላ ሊልዑለማ ነሽሩል ዒልም ባዕድ አልዒባደት ልዓማ፣ እነዛ አርካን እስላም አልኸምሳ ዓም ነው፣ ያ ሁሉም የሚሰራ ነው። ዑለማ ግን ዲንን ማስፋፋትና ማስተማር፣ ተርቢያን ማስተካከል፣ ጥሩ ትውልድ መፍጠር ይሄን የዑለማ ኃላፊነት ነውና አላህ ያግዘን፣ ሁላችሁም አላህ ያግዛችሁ። ኢንሻአላህ በሰማነው የምጠቀም አላህ ያድርገን። በጣም ተመችቶኛል። እኔ ርዕሱ በጣም ትልቅ ርዕስ ነው። ያው ሁላችን በዚህ ላይ መሳተፍ አለብን እላለሁ። ሰላሙ አለይኩም።
ቢስሚላህ ራህማን ራሂም። ያው እንግዲህ መደጋገም ቢሆንም ደስ ሳለኝ ብቻ ነው የምናገረው። እንግዲህ አሁን የሸሃደተይን ማዕና ብቻ ሊያውለን ነበር ማለት ነው ዛሬ። እንግዲህ ውስጥ ያለውን የተከማቸ ሀብት፣ የዒልም ሀብት ዑለሞች እንግዲህ ቢተነትኑት የሚያልቅ አይደለምና አሁን ምንድን ነው የተጥቢቁ ጉዳይ ሁልጊዜ ይወራል። ወደ መሬት መውረድ የሚችል ነገር ነው ወይ? ኢዝዓን ሰው አደረገ ነገሩን ፈህም አደረገው። አሁን ዞሮ ዞሮ ፈህም ማድረጉ ነበር የተቸገረ የነበረው። ፊ አወል ልውህላ ነቢያችን ዓለይሂ ሰላቱ ወሰላም አስሓቦቻቸው ጋር ፈህም ተደራረጉት የአርካን አልኸምሳን መፍሁም ማለት ነው። እሱም በደንብ ከተረዱት በኋላ ተስዲቅ ውስጣቸው ላይ ኢዝዓን ነፍስ አለና በደንብ ካረጋገጡት በኋላ ሌላ ነገር ላይ ላዩባሉን ከዛ በኋላ ስለዚህ ወደ መሬት ማውረዱ ለነሱ ምናቸውም አይደለም ማለት ነው። ያ ኢዝዓን ካለ፣ ያ ውስጥ ላይ ማረጋገጡ ካለ ለነሱ ምናቸውም አይደለምና ፈህም ያደረጉትን ነገር ከትልቁ ሰው ዓለይሂ ሰላቱ ወሰላም እንግዲህ በላግዮች ናቸው፣ ገብቷቸዋል ሚስጥሩ፣ ይህ ሁሉ አሰር ገብቷቸዋል። ስለዚህ ወደዚህ ማውረዱ ደግሞ ለነሱ ምናቸውም አይደለም፣ ላዩባሉን በሚመጣባቸው ነገር ላይ ማለት ነው። ወደ መሬት ማውረድ ላይ እኔ አይጦቹን ጉዳይ ነሰው ምንድን ነው ድመት ረብሿቸዋልና እስኪ እንሰብሰብና መላ እንበል። ሁልጊዜ እንደተደባን ሁልጊዜ እንደተነከስን ነው በእነሱና እስኪ አንድ መላ ነገር እስኪ እናምጣ ተባለና ተሰበሰቡ አሉ። አስተያየት እየተሰጠ አንዱ እኔ ጥሩ ነገር የሚመስለኝ እኔ ስለ ድመት ጉዳይ አንገቱ ላይ ቃጭል እንሰርና በቃ ሊመጣ ላይ ይዘን ሲመጣ ኪው ኪው ስለሚል እናመልጣለን። በቃ ጎዶቻችን በደንብ እናዘጋጅ፣ ያለን እድል ይሄ ነው፣ ሌላ መፍትሄ የለም። ተስማሙ። አኼር ላይ አንድ በሳል አይጥ ማለት ነው የሆነ ሆኖ አሳሪው ማን ነው? አሁን በቃ መሬት ማውረዱ ላይ አሁን ሊመጡበት ነው። ልክ እኛ አሁን አወራንበት። ማሻአላህ እንቢሳቅ ውስጥ ላይ የነበረውን ሀብት በጣም ተተነተነ፣ አያልቅምም። ፈሊላሂ አልሐምድ ገብቶናልም ደግሞ አሁን እንደማየው ከሆነ ማለት ነው። አሳሪው ማን ነው? ከዛ ቢጠየቁ እኔ የሚጠይቅ እኔ አልነካም፣ ምክንያቱም እሷ ከሞተች በኋላ ምን ፋይዳ አለው? እና አሁን እኛ ላይ ያለው ችግር ምንድን ነው? ይህንን ያረጋገጥነውን ነገር ወደ ውስጣችን ሙጣበቃ አድርገ ነው ሩሑ ልኢስላም የኢስላም ማለት ነው ሩሑ ወደኛ እንዲገባ ማድረግ ነው ተቸገርን ያለ ነው። ይህንን አላህ ይለግሰን ነው።
ጥሩ ነው። በጣም ብዙ ጊዜ ሲደጋገሙ ከነበሩ እንትኖች ሶላታችን፣ ሸሃዳችን ብዙ ነገሮችን አስለቅቆ ጭቅጭቆችን፣ ሂቅዶችን፣ ሒስድን እንደሳ ያላቀቀን ቀረ የሚል ኡስታዝ ሰይድ ጀምሮ ተነስቷል። ሐቂቃ ያው መንፈራገጥ እንጂ ሽርኩን መላቀቁ የሚታወቀው የውመቱ ብለ ሰራኢር ነው። ለዛ ነው ቃለት ልአዕራቡ አመና ቁል ለም ትኡሚኑ እንደዚህ ብለው የታገዱ ሰዎች አሉ እኮ። ዛሬም ይሄ ቁርአን ሊያናግር ይችላል። ነገር ግን ማንን አናገረ? እራሳችን። ለዛ ነው ሓሲቡ አንፉሰኩም ቀብለ አን ቱሐሰቡ። ተሽርክ ጀምሮ፣ ከአቂዳ ጥራት ጀምሮ፣ ከአኽላቅ ጀምሮ፣ ከአሰራር ጀምሮ፣ ከአላህ ጋር ከፍጡሮች ጋር ያለን ስርዓት፣ ዒባዳቶቻችንና ሙዓመላቶቻችን ምን ይመስላሉ የሚለውን የየግላችን ስራ ነው። ላይጠራም ስለሚችል ማለት ነው። ሕቅድ ካለኝ እኔ ሒስድ ካለኝ ሰዎችን የሚበትን አስተሳሰብ ካለኝ ሽርክ የለኝም ማለት ምን የሚያስተማምን ነገር አለ? ይኑር አይኑር የምናውቀው የውመቱ ብለ ሰራኢር ነው። ለዛ ነው እኮ ሶላት ከሰጀርን በኋላ አስታግፊሩላህ እንላለን እኮ። ይኸው ሶላቱ ምን እንደደረሰ ስላላወቅ ነው ማለት ነው። ስለሆነ ራሳችንን እንሰበው። እንዴት አልተለወኩም? ውስጥ ያለውን ከሰው የበለጠ አውቀዋለሁኝ። ውስጥ ያለው እኮ ሰው እስከሚያውቀው ከሄደ በጣም ሞልቶ ገንፍሏል ማለት ነው። ያንን ራሳችንን መተሳሰብ ያስፈልገናል። እንደዚሁ አሁንም እኔ ወደ አይጥና ወደ ድመት እንደ መጨረሻ ንግግር ላድርግና ድመት ሐጅ ሄደ ይባላል። ሐጅ ሲሄድ እከሌ ድመት እኮ ሐጅ ሄደ መባል አይጥ ላይ ተሰማና በጣም ደስ አላቸው። ካሁን በኋላ እሱም ያለፈውን ወንጀል ተምሮ ስነ ምግባሩም ተስተካክሎ ጥሩ ነገር ሆኖ ይመጣል። ከኛስ ምን ይጠበቃል አሉ። ጥሩ አቀባበል ማድረግ አለብን አለ። ተማከሩና ኤርፖርት ልበለው ወደብ እዛ ቦታ ላይ አቀባበል አደረጉለት። እሱ ከዛ ምጥት ሲል አይጦች ተሰልፈው እንዳለ በሰልፍ ትልቁም ትንሹም ይመለከታል። አሃ የዘንድሮ ሐጅ መቅቡል ሆኗል አለ። ከዛ በኋላ ጨዋታው ተጀመረ። ሲሄድ ሲሄድ አንድ አይጥ ተነ ነፍሷ በራ ሄደችና እዛ ላልተሳተፉት አይጦች አዋጅን አወጀች። አይጦች ሆይ ተጠንቀቁ፣ ብሶባቸው መጥተዋል። እና አሁንም ወንድሜ እንዳለው አሁን እዚህ ስንሰባሰብ ሐቂቃ ከብዙ ነገር ብዙ ስራዎችን ትተን እዚህ ቆይተናል። እንደውም በርካታ ዑለማዎች ሊያሳትፍ የሚገባ ትልቅ ነጥብ ነው። በእንደዚህ እየተወያየን ጉዳያችንን ራሳችንን ብንሐክም እታችም ላለው ማህበረሰብ መድኃኒት መሆን እንችላለን፣ መፍትሄ መሆን እንችላለን። እንደዚህ ደርሰን የሆነ ለውጥ ማህበረሰቡ ላይ ሂደን እዚህ የተረዳ ነው ማውረር ካልቻል እዛ ስንሄድ አረጋ አሁንም ብሶባቸዋል የምንባል ከሆነ ከዒባዳ ስንመለስ፣ ተዒልም ስንመለስ፣ ከሐጅ ስንመለስ አኽላቃችን የድሮው ከሆነ ብሶባቸዋል የሚል ከሆነ ማህበረሰቡ ላይ ያለው በጣም አሳፋሪ ነገር ነው። አሁንም ታዲያ ስናወርድ እዚህ ስንረዳ ማውረድን የምንሰብ ለማለት ነው። አሰላሙ አለይኩም ወራህመቱላህ።
ብስሚላህ ረህማን ረሂም። ዛሬ በጣም አልኢስላም በሚለው እናየዋለሁ በሰፊው በጣም ሀታ ስንቀራ የነበር ነው። ስንቀራ ሲቀሩ የከረሙ ሲያቀሩ የከረሙ መሻይኾች ጨርሶ መሻይኽ እዚህ ያለው ልክ ዛሬ ሲቀሩ ከርመዋል እኮ ጨርሶ ኪታቡ ሶላትም ኪታቡ ሐጅም ቡዩኡም ሙዓመላት ሁሉ ቀዳያ ጅናያት ሁሉ ግን እስልምና ሲያሳ መሆኑ ኢባዳ መሆኑ አቂዳ መሆኑ ነቢዩ ሰለላሁ ዐለይሂ ወሰለም እንደገና እስልምና ሹሙልያ መሆኑን ዛሬ በደንብ ነው የተረዳነው አሉት ብዙዎቹ ኪታቡን ያነበቡትም አልኢስላም የሚለውን እንደዚሁ ተውይይትም የተነሳው ሐታ ሶላት ላይ እንኳ ሰፊ ነገር እንደተረዳን ነው። ተውሂድንም እዛው ሶላት ውስጥ ሐታ ሲያሳን እንኳ በአንድ ኢማም ማለት አዛን ተደርጎ ሁሉም ተሰብስቦ በአንድ ተክቢራ፣ በአንድ በተስቢሁም፣ ቂራአቱም፣ ሩኩኡም፣ ስጁዱም በአንድ መሪነት አንድነት ማለት ነው። አንድነት ሲያሳ ነው። ዛሬ አንድ እንዳንሆን ነው ጠላቶቻችን በዓለም የተዘመተብን ማለት ነው። አንድ እንዳንሆን ማለት ነው። ይሄ ግን ረምዝ ነው። ሶላት ነፍሱ ሙስሊሞች አንድ እንዲሆኑ እንዳይካለፉ፣ ሐታ ሶፍ እንኳን ነቢ ሰለላሁ ዐለይሂ ወሰለም لا تختلفوا فتختلف قلوبكم፣ ልባችሁ ይለያያል። ይሄ ትልቅ ምስጢር ያለው ነገር ነው። ሶፍ ተተለያየ ፊታችሁም ይጋጫል ማለት ነው። እና ስለዚህ ሐታ ሶላት ውስጥ ያለው እንኳ ሁሉን ነገር ኢባዳንም ተውሂድንም አኽላቅንም ሁሉንም የሚያስተምር እንዲሆን ሶላት ብቻ ማለት ነው። إن الصلاة تنهى عن الفحشاء والمنكر أقيموا الصلاة ብሎ አላህ ሶላት ተሰገደ ሰው አኽላቁ እንደሚስተካከል ማለት ነው። ማማትን፣ መሐሰድን፣ መዋሸትን፣ ሰዎችን መጥላትን፣ ቂም መያዝን ይሄ ነው እንግዲህ ፋሕሻ ማለት። ሙንከር ማለት እኮ ይሄ ያለው ተዝሙትም፣ ሰው ተማማትም፣ ሰው ተመጥላትም፣ ሰዎችን ተማሐሰድም፣ ሰዎች አንድ እንዲሆኑ ሙስሊም እንዳይዋደዱ ማድረግም እንዳለ በአጠቃላይ ሙንከር የተባለን ሶላት ትከለክላለች። ይሄ ነው እንዳለ ስብስብ አድርጎ ማለት ነው። صراط الذين اهدنا الصراط المستقيم ብሎ صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይሄ ነፍሱ ዱዓ የአይሁዳዎችን አኽላቅ ጠብቀን፣ የነሷራዎችንም አኽላቅ ጠብቀን፣ የዷሎችና የመግዱብ ዐለይሂም፣ የአንዓምተ ዐለይሂም ደግሞ የነቢያቶችና የስዲቆች የሸሃዳዎችን መንገድ ምራን እያለ በአምስት አውቃት ሶላት ዱዓ እያደረግን የእሳቸው ምንድን ነው? من يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። የዚህን ዱዓ እያደረግን ነው። የእሳቸው ደግሞ አኽላቅንም ሁሉንም ጃሚ የሆኑ ነቢያቶች ናቸው አይደለም፣ የእሳቸውም ምራን እያለ ነው። ስለዚህ እዚህ ሶላት ውስጥ እንኳ ብዙ ነገር ነው ዛሬ ሲጠቀስ የዋለው። ዘካም ላይ ያለው አንድነት የሚያመጣ ነው። ሀብታሙ ለድሃው፣ ድሃው ለሀብታሙ ጋር ቂም የሚያስወግድ መሆኑ አንድ የሚያደርግ ነው። ሀጅ ላይ ስንሄድ ሁሉም አንድ ዚክር እየዘከረ አንድ ልብስ ለብሶ አንድ ቦታ ላይ እየቆመ በአረፋ ላይ በሚና ላይ አንተ አትክፋኝ፣ አንተ እንትን አትበለኝ አኽላቅ የሚያስተምር ጨርሶ በመንግስት የሆነም ሰው ዓሊም የሆነም ጃሂሉም ሁሉም በአጠቃላይ በአንድ አትክፋኝ ሳይባባል ይሄ ነፍሱ አንድነት የሚያስተምር ሲያሳ ነው ማለት ነው። ጠላቶችን በጣም የሚያቆጫቸው ይሄ ነው፣ የኛ አንድ መሆናችን ማለት ነው። የአንድነት ሰደቃ ጊዜ የዛን ጊዜ ሰምታችኋል። መላእክቱ ተዛ ተጠላቶች የመጣ ስለሆነ ሰውየው ሀታ ውሃ ቀዳ እንኳ መኪናው መኪና አለ ውሃ ቀዳ ይጠይቅ ነበር። በዛ በአፋሽ ጊዜ ያው የሚያስታውስታለ ውሃ የቀዱ ሰዎች ተጠይቀዋል። በቀበሌ እየተጠሩ አንተ ለምን እዛ ረዳህ? ለምን ተደበለቅ? ወደዛ ወደ መንግስት የሆኑ ሰዎች አይደበለቁም። እዛ መጀመሪያ ያ ምንድነው አንድነት የሚባለው ነገር ለሳቸው ትልቅ እንትን ስለሆነ ሲያሳ የእሳቸው እንትን የሚል ስለሆነ እኛ አንድ እንዳንሆን የተፈጠረ ነገር ስለሆነ ስለዚህ ይሄ አንድነት የሚለው እንዳለ አርካን ኢስላም በአጠቃላይ ዛሬ ስንወያየው የኛ እንድንዋደድ አንድ እንድንሆን የጠላቶችን አመለካከት እንዳንቀበል የሚያደርግ ጨርሶ ዛሬ ስማን በሰፊው ነው የተረዳ ነው። እና አልሐምዱሊላህ ያው አርዕስቱ በጣም ከባድ ነገር ነው። እውነት እንዲሁ ላውላውን ብቻ ሶላት በመባሉ ዘካ፣ ጾም፣ ሀጅ እያል ላውላውን ሳይሆን በደንብ የተረዳንበትና ተግባራዊ እንድናደርገው አሁንም ለሰዎችም እንድናስተምረው በሰፊ ማለት ነው። እውነት ቅድም ሸው መሪያውት አለ እሱ ዛሬ ስቀራ የከረም ኪታብ አልመሰለኝም ነው አሉት። ይህንን ኪታብ ሳይሆን ስለዚህ ካሁን ሲያሳ እነ ቀዳ ጅናያት እንዳሉት የሰረቀ ይቆረጥ፣ የገደለ ይገደላል። እንደዚሁ ደግሞ ዚና የሰራ ሰው ወይ ሙሕሰን ተሆነ ረጅም ይደረጋል ወይ ይገረፋል። እንዳለ ይሄ ሲያሳ ማለት እኮ የሰው ልጅ ሰላም የሚኖርበትን ነገር ማምጣት ማለት ነው። ሁርያ ነጣነት ማለት ነው። ነጣነት በቃ ለመናገር ሆነ ነጣነት። ዑመር ኸጣብ ረዲየላሁ ዐንሁ እየቆጠቡ እያሉ ያቺ ሴት ስትመልሳቸው ምን ያሉት?
ኸሊፈተ ሙስሊም ናቸው። أصابت امرأة أخطأ عمر ነው አሉት። ኧረ ያዟት ይች አልተባለም። ደግሞ ኸሊፋውን ዝነት ኸልፋ አለች። ሴትዮዋ ትክክል ሀቅን አግኝተዋለች፣ ዑመር ተሳስቷል አሉት። ልክ እንደ እስልምና እንዲህ ያለ ነጣነት ማለት እስልምና እንዲህ ያለ ነጣነት የሚያመጣ ነው እንጂ ሕቅድ የሚያመጣ፣ የሚያጠላላ፣ የሚያከላልፍ፣ እሱን ተወው እሱን አኩርፈው የሚል አይደለም። ይሄ ተጠላቶች የመጣ ተሸይጣን የመጣ እንጂ እስልምና መጀመሪያ አቂዳ ቅድም ስታነሱ ማሻአላህ አቂዳ ዛሬ ተውሂድ አቂዳ በኔ ማላ አለ አኽላቅ የለም አሉ። መጀመሪያ አቂዳ ተገባ እኮ አኽላቅ ይስተካከላል። አኽላቅ እኮ የአቂዳ ዋና ሰመሩ አቂዳ ሲገባ አኽላቅ ነው። አላህ ፊት ጠይቃለሁ፣ ቂያማ ቀን እነሳለሁ እጠይቃለሁ ታለ ስራዬን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያማ ሰው፣ የሐሰደ ሰው፣ የዘለመ ሰው ስራውን ይከፍላል ብለዋል አይደል? አቂዳ ተገባን መጀመሪያ ለሰው እንመቻለን፣ ሰዎች አናስብም፣ ሰዎች እንዲካለፉ አናደርግም። ለአንድነት እንጥራለን፣ ለዓለም ለሙስሊም ሁሉ እንጥራለን። ሙስሊሞች እንዲካለፉ አንዱን ወደን አንዱን ጥለን አንዱን ጠልተን አይሆንም። አንድ እንድንሆን ያደርጋል። አቂዳ ነፍሱ አቂዳ ገብታቸው ሰዎች እንደዛ እንደ ለዓለም የበጁት ነው። ተውሂድ ሲገባን መጀመሪያ እኛ ጥሩ ስንሆናለን። አኽላቅ ተያለ ተውሂድ አልገባ ማለት ነው። ላውላውን ብቻ ነው ተውሂድ ተውሂድ። ሰው እሙ አይልም፣ ሰው ጥሎ አይልም፣ ሰው ሐስዶ አይልም፣ ሰው አክፍሮ አይልም፣ ሰው ናቆ አይልም። ተውሂድ بحسب امرئ من الشر أن يحقر أخاه المسلم ነው። ከሰውየው በቃ ለመጥፋት ወንድሙን ሙስሊም ወንድሙን ተናቀ፣ ኩራት ታመጣ የለም እኮ ነው ያሉት። ወንጀል በቃ ለሰላም ለመግባት ይሄ ብቻ በቃ ነው ሰለላሁ። ስለዚህ ተውሂድ ታለን አኽላቅን ይስተካከላል። إنما بعثت لأتمم مكارم الأخلاق ሲሉ ተውሂድ ጋር አንድ ላይ ነው ሁሉንም ነው። وإنك لعلى خلق عظيم መጀመሪያ ተውሂድ ጋር አንድ ላይ ነው አኽላቅን ያስተማሩት ነብዩ ሰለላሁ ዐለይሂ ወሰለም። አኽላቅ ማለት ሶብሩም አውፍታውም ሰውን መውደድ ይሄ እንዲህ ያለ ነው ያስተማሩት። ስለዚህ በኋላ አህካሞች ሲመጡ ለመቀበል ዝግጁ ነው ተውሂድ ስለገባ ማለት ነው። አንድነትም ሲያመጣ መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም መዲና እንደወረዱ አንድነት ወንድማማችነትን የመሰረቱት ደውለተ ኢስላም መሰረቱ። ስለዚህ ዛሬ ያዝነው መቼም ያው በጣም በጣም የአላህ ተውፊቅ ነው የምለው መቼም ማለት እንዲህ ያለ አርዕስት ብዙ በእስልምና ብቻ እስላም ምንድን ነው በሚለው አርዕስት ብዙ ይዘን አናውቅም። ዛሬ ሰፊ የተረዳንበት ነው። የቀራ ነው ምንድን ነው ብለን መለስ ብለን ለእንግዶቹ ደህና አድርገን እንድናቀራ የሚያደርግ አርዕስት ነው። አልሐምዱሊላህ ረቢል ዓለሚን የምንለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ የዋልንበት ርዕስ አልሐምዱሊላህ ዑለማዎች በጣም ከበቂ በላይ ተሕሊል ተደርጓል። እንደገና ተፋሁምም ተፈጥሯል። ምክንያቱም ምንድን ነው ኢስላም ሽሙልያ ማለት ታዕሪፍ ሲደረግ ተስዊሩ እንዴት ነው የሚል ነገር ነው ያነሳ ነው። ከዛ አሳስ ወቢና በዋነኝነት ደረጃ ያነሳ ነውና አሳስ ወቢና እስልምና መሰረትና construction ወይም ግንባታ ነው። ስለዚህ بني الإسلام على خمس ያለውን ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የሰጡትን ተሽቢህ በሚገባ ሁኔታ ዑለማዎች በቂ የሆነ ማብራሪያ በመስጠት ኢስላም ማለት የሆነ አንድ part ነገር ሳይሆን ሁለንተናዊ የሰው ልጅ የሚኖርበት የህይወት ቀመር ከፈጣሪው ጋር በተፈጠረ ቀጥተኛ ኔትወርክ ነው። ይሄ ቀጥተኛውን እንትን የሚፈጥረው የመጀመሪያው ከሊመት ሸሃዳ ሸሃደተይን በዛ ይከፈታል። እስከ መጨረሻ ድረስ ግንባታው ይጠናቀቃል የሚል ነገር ላይ ነው እንትን ያደረግነው። ያው መጨረሻ ላይ አካባቢ አሁን እያነሳን የነበረው ነገር ምንድን ነው? በተለይ ሰላት በብዛት ተነሳች። በብዛት እዚህ እስልምና ላይ ትልቅ ቦታ ያለው ቁልፍ የሚባለው ሶላት ነው ተብሎ በጣም ብዙ ትንታኔ ከተሰጠ በኋላ አንድ ጥያቄ ተነስቶ ነው አሁን መጨረሻ ላይ አካባቢ የሰማችሁት። ሰላት إن الصلاة تنهى عن الفحشاء والمنكر፣ ሰላት ስለ መጥፎ ነገር ትከለክላለች ከተባለ መጥፎ ነገር ብሎ የሚባሉ ነገሮች ተጨባጮቻችን ላይ መጥፎ ነገር የለም ወይ? ለምሳሌ የእርስ በርስ መጠላለፍ፣ ምቀኝነት፣ ቡህታን፣ ውሸት፣ ሒቅድ፣ እንዲህ የመሳሰሉ ሸክል እንዲህ አይነት ነገሮች አሉ መካከላችን ተጨባጫችን ላይ ያለ ነው። ይሄም መግፋት ለምን አልቻለችም ሶላት ታዲያ? ይሄንን አውጥታ ወደ ትክክለኛው አጥርስ አጽድታ ለምን ንጹህ ያን የመጀመሪያውን ትውልድ አይነት ቅርጽ ለምን አልፈጠረችልንም የሚል ነው። ያው እስካሁን የሰማችሁት ጥያቄ ስጠይቆ እስካሁን የተሰጠው እንትን ብዙ ነገር ነው የተሰጠበት። በእርግጥ ይሄ ጥያቄ መመለስ የሚችለው እኛ መስተካከል ስንችል ዒልሚ አይደለም አሁን የተፈለገው። ምክንያቱም ተግባር በተግባር እኛን መቅረጽ ለምን አልቻለም? የወሰድነው አቂዳ እኛን ለምን ንጹህ ማድረግ አልቻለም? ይህም በተግባር ማምጣት እንድንችል ገና ጥያቄው አሁን እንዳለ ነው። ጥያቄው ቃል ዒልሚ ነው እንጂ የተመለሰው practically የሚመልሰው በተግባር መመለስ እንዳለበት ነው መጠንጠን ያለበት። ምንድን ነው የሚሉት ነገር አላቸው። ይሄ ዓሊም ብሎ ማለት በዘመኑ ላይ ያለውን ችግር ችግር መስሎ ለማይታያቸው ሰዎች ማሳየት የሚችለው ሰው ነው። ለራሱ ማስረጃ ማምጣቱ እሱ አይደለም እንትኑ፣ እሱ ችግር መሆኑን ከተረዳ ችግር ያልመሰላቸውን ሰዎች ችግር መሆኑን አስረድቶ ከዛ እንዲጸዱ ማድረግ ሲችል የክፍለ ዘመኑ ወይም ያለበት በወቅቱ ላይ ያለው መሪ እሱ ይሆናል ማለት ነው። እና በአብዛኛው ቅድም ሼክ መሐመድ ሲራጅ እንዳሉት በአብዛኛው ዋቂዓችን ችግር ውስጣችን የተለያዩ ችግሮች አሉ ካል ሌሎችን ከማየት መጀመሪያ ራሳችንን ማየት ነው። እኔ ነኝ ችግር፣ እኔ ራሴ ነኝ ችግረኛው አንደኛው ብዬ ስል እኔ ትንሽ ስቀንስ ሌላው ይቀንሳል፣ ያም ሲቀንስ ያም ይቀንሳል። ጥላቻ፣ ይሄ ምቀኝነት፣ እርስ በርስ አለመከባበር፣ ይሄ አላዋቂ ለአዋቂ ሳሚ ምናምን የሚባለው ዑለማዎችን ዝቅ አድርጎ ማየት፣ ይሄ አሁን ያለው የክፍለ ዘመናችን እንትን ማለት ነው። የማን ነው በቃ በጣም ብዙ እንትኖች ናቸው። ሽብህ ነው እኛ ያጋ ያለውና ሽብሁን ሐቂቂ ለማድረግ ጥያቄ ነው እንጂ የወደቀው ዒልሚ መልስ ተሰጠበት እንጂ ተግባር ለማድረግ የፍየንትኖቹ ጉዳይ ነው፣ የማን ነው የአይጦቹ ጉዳይ ነው የሚሆነው። ግን ከመካከላችን ይህንን አነለሃ የሚል ዒባዱ ረሕማን ይኖራል። የምንፈልገውም ይህንንም ስለሚሆን ማለት ነው። እና ዛሬ ላይ በዋነኝነት ደረጃ ኢስላም ታዕሪፍ ኢስላም ሽሙልያውን ተስዊር አድርጎ ማሳየትና የጋራ ተፋሁም የጋራ ፈህም እንዲኖርም ማድረግ ነው ዋነኛ ከዚህ ኪታብ ላይ እንትን አድርገን ያዝነው እንጂ ሰጠር የማስተማር ፕሮግራም አይደለም። ምክንያቱም የምታውቁት ስለሆነ በዛ ላይ ደግሞ ሁላችሁም የተለያየ ተሐሊል በተለያየ ምሳሌ በተለያየ እውቀት በተለያየ ግንዛቤ የጋራ አድርጋችሁ አምጥታችሁታል። ከዚህ በኋላ ቀጣይ የሚኖረው ምንድነው? እያንዳንዳችን ላይ ተግባር የማምጣት ስራ ነው የሚጠይቀው። ተግባር ደግሞ የሁላችንም የእያንዳንዳችን ነው የሚሆነው ማለት ነውና የዚህ የዛሬው ፕሮግራም የዚህ ኪታብ ፕሮግራም በዚህ ዛሬ ሁለተኛ ስለማይመጣ ተጠናቋል ማለት ነው። ኡስታዝ ግን ከዛ በፊት ሐሳብ የሚኖራቸው ከሆነ ከመዝጋታችን በፊት ሐሳብ ቢሰጡ ጥሩ ነው ስለማይመለስ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ያው እንግዲህ ጠረፈ ሚንሃ ያው ነገሮቹ የምንደርስበትም የዋላችሁበትን ጫፉ ላይ ያው ኺታሙ ምስክ ነውና የተቀረው ነገር በመደምደሚያና አንድ ነገር ሆኖ መሄዱ ጥሩ ነው። እንግዲህ ቅድም ሲነገር የነበረው ተውሂድን አኽላቅ የሚባል ነው። ዲን አኽላቅ ነው አስላን የመጣው እንደተባለው ነቢዩ ሰለላሁ ዐለይሂ ወሰለም ስለ እንትን ተናግረው አንድ ሰው ቤት ሰርቶ ኢላ መውዲዕ ለቢነቲን እንደተባለው ሐዲሱን ታውቃላችሁ። እኔ ዛከ አልመውዲዑ አሉ ያንን ቦታ ልሞላው ነው የመጣሁት ክፍቱን ቦታ ብለዋል። ይሄ ሞልቷል ማለት ነው። ክፍት ቦታ የለም። አልሐምዱሊላህ ዲናችን አንቢያዎች ያመጡትን የቀረ ክፍት ነበረ። እሳቸው መጥተው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል። ስለዚህ ያ ስለሆነ አሁን እኛ ችግራችን ምንድን ነው? አንድ ሆኖ መሄድ፣ አንድ ሆኖ የሚሄደው አህል ሐቅ ብቻ ነው።
እዚህ መሀል ላይ ሙናፊቅ እንዳለ፣ እዚህ መሀል ካፊር እንዳለ ያንንም መርሳት እንደሌለብን፣ ሁሉ ሰው አንድ ሆኖ ይሄዳል ማለት ሙስሊሞች ሆነን ሁሉ አንድ ይሆናል ብሎ ማለት አለ። አህሉል ሐቅ አንድ ሆኖ መሄድ ይችላሉ። ኺላፍ እንኳን መሀላቸው ቢኖር ኺላፉ እኛን ፉርቃ የሚያመጣ እክትላፍ የሚያመጣ ስላልሆነ ይሄ ነገር ያው ያለ ነገር ሆኖ ግን ስሉክ አሁን እኛ ኢስላምን አቂደተን ወስሉክ አላደረግነው። ስሉክ ማለት የውምያችን ሰቃፋችን አላረግነውም። አንደኛ የዚህ ኮርስ አልተሰጠንም፣ ኪታብ ላይ ያለውን ነው እያለን ያለ ነው። እኛ የኢትዮጵያ ሙስሊሞች ችግራችን አንዱ ሰቃፋ የለንም። እስላምን በመሐባ ነው የያዝነው። እስላምን እንወዳለን፣ ግን ዱንያ ላይ የሚወደዱ ብዙ ነገሮች አሉ። ገንዘብ የሚወደድ ነገር ነው። ስልጣን የሚወደድ ነገር ነው። ሰዎች እየተቀለበሱ ያሉት በዚህ እስላምን በፍቅር ስለያዙት በመሐባ ስለያዙት እነ ያለፈው አመት ያለፉት መሳኢቦችን የሚያየ ነው። የታመነው ከዳን የተባለበት ከኛ ጋር ትላንት የነበረው አንድ ነገር ሲመጣ ወደ መሳልሕ የሄዱ ሰዎች አሉ። ስለዚህ እስላምን ይዘን በመሐባ ነው የያዙት እንጂ ተቃፊየን አልያዙትም ማለት ነው። በተቃፋነትና ስሉክ አድርጎ ቢይዙት የፈለገ ነገር ቢሆን الدنيا لا تزن عند الله جناح بعوضة የተባለችውን ሰው ከተረዳ የፈለገ ነገር ቢመጣ በላይን ቢመጣ የዓለም መንግስት ብትሆን እስላምን አትለውጠውም። ስለዚህ ስሉክ እኛ አኽላቅ ይቀረናል። ዳያዎች ከራሳችን ጀምረን ከልጆቻችን፣ ቤታችን ብዙ ሰዎች ዘንድ ውጭ ስናየው አኽላቁ ማሻአላህ ነው፣ ከሚስቱ ጋርና ከልጆቹ ጋር ግን ያልሆኑ አኽላቆች መጥፎ ነገሮች ይታያሉ። ያንን ስሉክ አድርገን መሄድ ግድ ይላሉ። እንደገና ደግሞ እንደው መቼም ማዕሸረል መላኢካ አይደለንም። የተሳሳተውም እየተመለሰ አንድ ሆኖ መሄድ ዳያዎች በአህሉል ሐቅ አንድ ከሆነ አያስቸግረንምና ኢንሻአላህ።